ሀገር የነነጃሽን በዝነት አይን ህያት አንተው ያ ረሕማን የቢላልም ሀገር የነነጃ
ኖቹ እንዳትሆን ዘንድ እመክርሃለሁኝ አለው። ወዲያውም ኑሕ ተጸጸተ። ምን አለ? قال رب إني أعوذ بك أن أسألك ما ليس لي به علم። ጌታዬ ሆይ አለ ኑሕ፣ እውቀት በሌለኝ ነገር ላይ አንተን ከመጠየቅ ይቅርታ ጠይቅሃለሁኝ፣ እባክህን ይቅር በለኝ አለ። وإلا تغفر لي وترحمني أكن من الخاسرين አለ። ምህረት የማታደርግልኝ ከሆነና የማታዝንልኝ ከሆነ ይህም በመጠየቄ ከከሰሩት ሰዎች እሆናለሁኝ አለ። አያችሁ አይደል? ነቢያቶች ትንሽን ኃጢአት ሲሰሩ በጣም ይሳቀቁ ይጨነቁ ነበር። ወዲያው ይቅርታ አምላኬ፣ ይሄ ልጅ እኔ አማኝ መስሎኝ ነበር እና ስለማላውቀው ነገር የጠየቅኩት። አላህ ስብሓነሁ ወተዓላ ምን አለ ከዚያ በኋላ? وقيل يا أرض ابلعي ماءك ويا سماء أقلعي፣ አንቺ ሰማይ ሆይ ውሃሽን አውርጅ ብሎ አላህ አዘዘ። ምድር ሆይ ያለሽን ውሃ ሁሉ አፍልቂ አለ። وغيض الماء፣ እንዳለ ሰማይ የምድር ውሃ ሁሉ ተቀላቀለ። ከዚያ በኋላ እንዳለ فأغرقهم جميعا፣ የምድር ከሃዲን እንዳለ ሁሉ ጥልቅልቅ አደረጋቸው። ዓለምን ያጥለቀለቀ የሆነ ኃይለኛ ማዕበል ላከ። ሁሉም ሰመጠ። ከመስመጡ በፊት ግን ኑሕና ልጁ ያወሩት ወሬ ነበር። ኑሕና ልጁ ያወሩት ወሬ ነበር። وما آمن وقال اركبوا فيها بسم الله مجريها ومرساها إن ربي لغفور رحيم وهي تجري بهم في موج كالجبال ونادى نوح ابنه። ልክ ገና እየተንሳፈፈች መሄድ በመጀመረች ጊዜ ኑህን ማን ነው ኑህ ልጁን ጠራው። يا بني اركب معنا አለው። ልጄ ሆይ ና ወደ እኔ ወደ መርከቡ ና ተንጠላጠል ውጣ አለው። ከመርከቡ ላይ ና ውጣ፣ ولا تكن مع الكافرين ከከሃዲያኖች ጋር አትሁን አለው። ከዚያ ልጁ ምን ብሎ መለሰ? قال سآوي إلى جبل يعصمني من الماء አለ። አባዬ ሆይ እሷ መርከቧ አታስተማምንም አለ። ተመልከቱ፣ ከውሃው ከማዕበሉ የሚጠብቀኝ ወደሆነው ወደ ተራራ ሄዳለሁኝ፣ ማዕበሉ አይደርስብኝም እዛ፣ እችን መርከብማ አምኜ አልመጣም አለ። قال سآوي إلى جبل يعصمني من الماء። ከዚያ ኑሕ ምን ብሎ መለሰለት? قال لا عاصم اليوم من أمر الله إلا من رحم። ልጄ ሆይ አለው ዛሬ ከአላህ ትእዛዝ ከአላህ ቅጣት የሚጠበቅ የሚድን የለም አላህ ያዘነለት ሰው ሲቀር አለ። አላህ ያዘነለት ያለው እነማንን ነው? መርከቡ ላይ የወጡ ሰዎችን ብቻ ለማለት ነው። ልክ ይህን ወሬ እያወሩ እያለ ና አትምጣ እየተባባሉ እያለ وحال بينهما الموج በመካከላቸው ማዕበሉ ሰንጥቆ ገባ። ከዚያስ فكان من المغرقين ልጁም ከሰመጡት ሰዎች ከከሃዲያኖች ሆነ። ክዶ ነበርና ነው ያሰመጠው አላህ። ግልጽ ነው አይደለ? ከሃዲያን እንዳላጥፋ ብሎ ነበር አይደል? ልጅህም ቢሆን ራሱ አይማርም። አላህ ስብሓነሁ ወተዓላ ሊአነሁ ዓዲል ፍትሐዊ አምላክ ነው። ለምን የነቢይ ልጅ አይሆንም? ይኸው በዚያ ሰዓት ከዚያ በኋላ ከሰመጡት ሆነ። ነገር ግን ልጁን የሚያምን አድርጎ ያስብ ነበር ኑሕ፣ አማኝ መስሎ ነበር ልጁ። ነገር ግን ከሃዲ ነው። ገብታችኋል አይደለ? መቼም ከሃዲ ሆኖ ሳለ እና ልጄ እያለ አይጠራውም አማኞችን እንጂ እንዳታንጠላጥል መርከብህ ላይ ብሎታል። ከዚያ በኋላ ኑሕ ሊማጸን ነው ጌታውን ከሰመጠ በኋላ። ونادى نوح ربه፣ ኑሕም ከዚያ በኋላ ጌታውን እንዲህ ሲል ተማጸነ። قال رب إن ابني من أهلي፣ አምላኬ ሆይ ልጄ ከቤተሰቦቼ ክፍል አንዱ ነው። ስለዚህ ቅድም ደግሞ ቤተሰቦችህን ጫን ብለኸኝ ነበር፣ ልጄ ከቤተሰቦቼ ነውና እባክህን وأنت أحكم الحاكمين አለ። إن ابني من أهلي وإن وعدك الحق وأنت أحكم الحاكمين፣ ቃልህ ደግሞ ተፈጻሚ ነው እና ልጅህን ደግሞ ከቤተሰቦቼ ክፍል ነው ልጄ፣ እርሱንም እንዲሁ አድንልኝ ብሎ ተማጸነ። قال يا نوح፣ አላህ እንዲህ አለው፣ ኑህ ሆይ አለው إنه ليس من أهلك፣ እሱ ከቤተሰቦችህ ክፍል አይደለም አለው፣ ከአማኞቹ አይደለም ማለት ነው። ከዚያም ቀጥሎ ምን አለው? إنه ليس من أهلك إنه عمل غير صالح፣ እርሱ ስራው መልካም አይደለምና አለው። ስለዚህ ከቤተሰቦችህ ክፍል አይደለም እርሱ አለው። إني أعظك أن تكون من الجاهلين አለው አላህ። ኑህ ሆይ ከመሀይማኖቹ እንዳትሆን ዘንድ እመክርሃለሁኝ አለው። ወዲያውም ኑሕ ተጸጸተ። ምን አለ? قال رب إني أعوذ بك أن أسألك ما ليس لي به علم። ጌታዬ ሆይ አለ ኑሕ፣ እውቀት በሌለኝ ነገር ላይ አንተን ከመጠየቅ ይቅርታ ጠይቅሃለሁኝ፣ እባክህን ይቅር በለኝ አለ። وإلا تغفر لي وترحمني أكن من الخاسرين አለ። ምህረት የማታደርግልኝ ከሆነና የማታዝንልኝ ከሆነ ይህም በመጠየቄ ከከሰሩት ሰዎች እሆናለሁኝ አለ። አያችሁ አይደል? ነቢያቶች ትንሽን ኃጢአት ሲሰሩ በጣም ይሳቀቁ ይጨነቁ ነበር። ወዲያው ይቅርታ አምላኬ፣ ይሄ ልጅ እኔ አማኝ መስሎኝ ነበር እና ስለማላውቀው ነገር ነው የጠየቅኩት። በማላውቀው ነገር አንተን ከመጠየቅ በአንተ እጠበቃለሁኝ፣ ይቅር በለኝ፣ አንተ ነህ መጠጊያ አለ። ነቢያቶች አደጋ ሲደርስባቸው የሆነ ነገር ሲሆኑ ወደ አላህ ነበር የሚሸሹት። አያችሁ አይደል? ለምን ልጁ አይሆንም ይሄ ሰውዬ ከሃዲ መሆኑን ሲረዳ ወዲያው ይቅር በለኝ ጌታዬ፣ እሱን አድንልኝ ብዬ ከመጠየቄ እያለ ተማጸነ። እንደ አጠቃላይ ከዚያ በኋላ አላህ ስብሓነሁ ወተዓላ እንዲወርዱ አደረጋቸው። ከዚያም ተረጋጋች መርከቧ፣ ወረዱ። ከዚያ በኋላ ኑሯቸውን ቀጠሉ። ከዚያም በኋላ ከብዙ ቆይታ በኋላ እነ ኑህ ሞቱ ምናምን፣ እዚያ ላይ አማኞች የነበሩት ከዚያ ደግሞ ካዱ። ሁድን ላከው ከመካከላቸው፣ የኑህ ዓለይሂ ሰላም ዘር ነው እሱም ሁድ። ሁድም እንዲሁ ሰዎችን ወደ እምነት እንዲጠራ ታዘዘ። እርሱም ጠራቸው እንዲሁ። የሁድ ህዝቦችም እንዲሁ ካዱ። የካዱትንም አላህ ስብሓነሁ ወተዓላ ኃይለኛ ቅጣት ቀጣቸው። እነሱን ደግሞ የኑህ ህዝቦች በማዕበል ነው አላህ ያጠፋቸው። ዓለምን ያጥለቀለቀ ማዕበል ልኮ ሰማይ ሆይ ውሃሽን አውርጂ አላት። ምድር ሆይ ውሃሽን እንዳለ ከምድር አውጪ፣ ከሃዲያኖችን ዓለም ላይ አስምጪ አላት። አደረገች። ከዚያ የሁድ ህዝቦችም እንዲሁ አናምንም አሉ። እነሱም እንዲሁ አላህ ስብሓነሁ ወተዓላ ቀጣቸው። የሁድ ህዝቦችን የቀጣቸው በምንድን ነው? በንፋስ ነበር። የሁድ ህዝቦች ከእኛ በላይ ማንም ኃይለኛ የለም ብለው ያስቡ ነበር። وأما عاد فاستكبروا في الأرض بغير الحق وقالوا من أشد منا قوة፣ ከእኛ በላይ ማን ኃይለኛ አለ እዚህ ምድር ላይ ብለው ካዱ። አላህን ተገዙ፣ አላህን በብቸኝነት ሲላቸው ማን ነው ከእኛ በላይ ማንም ኃይለኛ የለም እዚህ ምድር ላይ አሉ። ማንን ነው የምንገዛው? ጉልበት ከሆነ እኛ ነን ጉልበት ያለን። አላህ ስብሓነሁ ወተዓላ ኃይለኛ ጉልበት ሰጥቷቸው ነበር። ቁመታቸው እዛ ላይ ነው። وكانوا ينحتون من الجبال بيوتا آمنين ይላል አላህ። ከተራራ ሰላማዊ የሆነ ምርጥ ቤትን ይገነቡ ይሰሩ ነበር አለ። የራሳቸው እየጠረቡ ተራራውን ማለት ነው። ተራራውን ዛሬ እኛ የምናየውን ለምሳሌ እንዲህ ተንጠላጥለህ የምትወጣው አለ አይደለ? እነሱ ሄድ ብለው እዚያ ጠረብ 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 ያደርጉትና ምርጥ ቤት ይሰራሉ። ينحتون من الجبال አለ። ከተራራ እየጠረቡ بيوتا آمنين ሰላማዊ የሆነ ምርጥ ቤት ይሰሩ ነበር አለ። وزادكم في الخلق بسطة ይላቸዋል። በአፈጣጠራችሁ ሰውነት ላይ እጅግ በጣም ትልቅ የሆነን ስጦታ ጨምሮላችኋል። እጅግ በጣም ኃይለኛ ግዙፎች ነበሩ። በኃይላቸው ተመኩ፣ ከክህደታቸው በስተጀርባ በተጨማሪ ማለት ነው። እነዚህ ሰዎች በጉልበታቸው የተመኩ ናቸው። አላህ ስብሓነሁ ወተዓላ ሊቀጣቸው ነው። ካዱ፣ አናምንም አሉ። ከዚያም አላህ ስብሓነሁ ወተዓላን በካዱ ጊዜ እርሱ ሊቀጣቸው ወሰነባቸው። ሊቀጣቸው ሲወስን ግን አላህ ቅጣትን ይመርጣል ራሱ። ሱብሓነላህ፣ በጉልበቱ የተመካን አካል፣ ከኛ በላይ ማንም ኃይለኛ የለም ብሎ ያሰበን አካል ምንም ኃይል እንደሌላቸው ሊያሳያቸው መላእክትን ልኮ አይደለም ያስገረፋቸው፣ ወይንም ደግሞ የሆነ በቃ የሆነ በትልቅ ነገር አይደለም፣ በነፋስ ነው ያጠፋቸው። የሚገርማችሁ ዛሬ እንዲህ የምንተነፍሳት እቺ ምንም ነገር ይህን ሊያንቀሳቅስ የማይችል የሆነ ንፋስ ቆም ብትል ሊያንቀሳቅስ አይችልም። ኃይለኛ ጉልበት አለን የሚልን አካል በምን አጠፋቸው? سخر إنا أرسلنا عليهم ريحا አለ። ንፋስ ብቻ ነው የላኩባቸው አለ። ከዚያም በኋላ سخرها عليهم سبع ليال وثمانية أيام አለ። 7 ሌሊትና 8 ማን ነው 7 ቀናቶችንና سخرها عليهم سبع ليال 7 ሌሊቶችንና وثمانية أيام 8 ቀናቶችን አገራሁባቸው ነፋስን በእነርሱ ላይ አለ። ይህ ማለት ልክ አላህ ስብሓነሁ ወተዓላ ነፋስን ላከባቸውና ወደ ሰማይ እንድትወስዳቸው አደረገ ነፋስን። 8 ቀን አስባችሁታል? ወደ ሰማይ ወስዳ ንፋስ በአየር ላይ ማለት ነው። ወዙዛ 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 ወደ ኋላ ወረደቻቸውም። 8 ቀን ድረስ ንፋስን ወዙዘሽ አስቀሪያቸው ብሎ አላህ ስብሓነሁ ወተዓላ አዘዘባቸው። ሰኸረሃ ዐለይሂም ሰብዐ ለያል ወሰማንየተ አያምን ሑሱማ። ከዚያ በኋላ ከስምንተኛው ቀን በኋላ ወደ ምድር እንዲፈርጡ አደረጋቸው እያንዳንዳቸው። فترى القوم فيها صرعى፣ ከዚያም በኋላ ሰዎቹ ወዳድቀው ታያቸዋለህ አለ። ከስምንተኛው ቀን በኋላ كأنهم أعجاز نخل خاوية፣ ልክ የሆነ የደረቀ የተምር ዛፍ የለም ወድቆ ሆነ የተምር ዛፍ ረጃጅም ምናምን እንዲህ በየቦታው ተጋድሞ ምናምን ልክ እንደዛ ልክ እንደ ደረቀ ረጃጅም ቴምር ተጋርጠው ወድቀው ታያቸዋለህ። ከዚያም በኋላ አለ። ከዚያም ምን አለ? فهل ترى لهم من باقية፣ ያ በጉልበቱ ሲመካ የነበረ ማህበረሰብ ታዲያ አሁን ዛሬ እንዳው አንድ እንኳን ከእነርሱ የቀረ ታገኝላቸዋለህ አለ። የት አለ የሚፎክሩበት? አምላክ ላይ መፎክር ማለት በጣም ከባድ ነው። ከዚያ በኋላ በዚህ ቀጣቸው። ከዚያም በኋላ ከእርሱ በኋላ ሷሊሕ ላከ እንዲሁ። ከዚያም በኋላ እነዚህ ከጠፉ በኋላ አማኞች ይቀራሉ። ከዚያም በኋላ ሲያስተምሩ ምን ሲሉ ክህደት ተፈጠረ። አሁንም ከዚያም በኋላ ሷሊሕ ላከው። ለሷሊህም እንዲሁ አላህ ስብሓነሁ ወተዓላ ነቢይ።